የተከበራችሁ አድማጮቻችን፣ የካቲት 22 2017 ዓ.ም ዕለታዊ ዜናዎችን ነው የምናስደምጣችሁ። ከዜናዎቹ ጋር እንግዲህ ዞን ቴሌቪዥን ነኝ ማለት ነው። የኦነግ ሸኔ አባላትና አመራሮች በሀሰት በተከሰሱ የአማራ ሕሊና እስረኞች ላይ መሰከሩ። በጋምሴ፣ በአርጡማ ፋርሲ፣ ሰንበቴና በጀውሃ የኦነግ ሸኔ አመራርና አባል በመሆን የዘር ፍጅት የፈጸሙ ግለሰቦች በእስር ላይ በሚገኙት የአማራ የፖለቲካ እስረኞች ላይ ካሳለፍነው ሰኞ ጀምሮ ምስክርነታቸውን እየሰጡ ይገኛሉ። እነዚህ ታጣቂዎች የሐሰት ምስክርነት የሰጡት መስከረም አበራና ጎበዜ ሲሳይን ጨምሮ በእነ ዶክተር ወንድወሰን አሰፋ መዝገብ በተከሰሱ 51 ተከሳሾች ላይ ነው። የኦነግ ሸኔ አባላትና አመራሮች ምስክር ሆነው ከመምጣታቸው አስቀድሞ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ ዞኖች ህዝብ ሲገድሉና ሲጨፈጭፉ እንደነበር በማስረጃ ተረጋግጧል። የፍትህ ሚኒስቴር እነዚህን ታጣቂዎች በሐሰት በከሰሳቸው የአማራ የህሊና እስረኞች ላይ እንዲመሰክሩ አድርጓል። ተከሳሾቹ የከሚሴ ኦሮሞ እየተጨፈጨፈ ነው፣ የኦሮሞ መጥፋት አለበት፣ እኛ የምንዋጋው የሚኒልክን ዘመን ለመመለስ ነው ብለዋል ሲሉ በአማራ የህሊና እስረኞች ላይ መስክረዋል። በጅሌ ጥሙጋ ወረዳ ሲንቀሳቀሱ የነበሩ እነዚህ ታጣቂዎች የአጣዬን ከተማ ከ11 ጊዜ በላይ መቃጠሏን አናስታውስም፣ ከተማ አማራ መሆኗንም አናውቅም ሲሉ በችሎቱ ተናግረዋል። እነዚህ በተጨማሪም የሸዋሮቢት ከተማ አስተዳደርና የቀውት ወረዳም በኦሮሞ ብሔረሰብ ዞን ስር መካተት አለባቸው ያለ ሲሆን ይህም ጥያቄያችን አሁን ካልተመለሰ ችግሩ ይቀጥላል ሲሉ ነው የተናገሩት። ምሬ ወዳጆና ዘመነ ካሴ ፋኖ መሪዎች በመሆን አስገድደውናል ያሉት ምስክሮቹ ፍርድ ቤት ቀርበው ከመመስከራቸው በፊት በፍትህ ሚኒስቴር ስልጠና ሲሰጣቸው ቆይቷል። በእነ ዶክተር ወንድወሰን አሰፋ መዝገብ ስር 51 ተከሳሾች ከመጋቢት 2015 ዓ.ም ጀምሮ በእስር ላይ እንደሚገኙ ይታወቃል። ከዚህ መዝገብ ዶክተር ወንድወሰን አሰፋ፣ ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ፣ ሲሳይ አውግቸው ዶክተር ይገኙበታል። እነ ዶክተር ቴዎድሮስ ኃይለማርያም የህሊና የማንነትና የፖለቲካ እስረኞች በፌዴራሉ ከፍተኛ ፍርድ ቤት ቀርበዋል። ጥፋተኛ በሚል የተመሰረተባቸው የሽብር ክስ እንዲከላከሉ የተወሰነው ፍርድ ቤትም በመዝገቡ በአሮን ትርፌ በስተቀር የሌሎች ክስ አሻሽሏል። የአንደኛ የዶክተር ወንድወሰን ይቅርታ የዶክተር ቴዎድሮስ ኃይለማርያም የችሎት ውሎ። በዶክተር ቴዎድሮስ ኃይለማርያም መዝገብ የሽብር ወንጀል የተከሰሱ አማራዎች የካቲት 22 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው ነበር። በከሳሽ አቃቢ ሕግና በተከሳሾች በእነ ዶክተር ቴዎድሮስ ኃይለማርያም፣ በእስክንድር ሽፈራው፣ ብርሃኑ ስለሺ፣ ህይወት አለማየሁና የአሮን ትርፌ መካከል የሰነድ ማስረጃን በተመለከተ ያደረጉትን አጠቃላይ ክርክር ፍርድ ቤቱ መርምሮ ብይን ለመስጠት በሚል ነበር የዕለቱ ቀጠሮ የተያዘው። በዚህም መሰረት ብይን ይሰጣል በሚል ብቻ ለተከታታይ 6 ጊዜ ያመላለሰው መዝገብ የካቲት 20 2017 ዓ.ም በነበረው ችሎት ውሳኔ አግኝቷል። በዕለቱም በመዝገቡ አምስተኛ ተከሳሽ የሆነው የአሮን ትርፌ ወልደ መድህን በጸረ ሽብር አዋጅ ቁጥር 1176/2012 መሰረት አንቀጽ 3 ከተራ ቁጥር 2 መንግስትን በኃይል ለማስወገድ በማሰብ በዋና ወንጀል አድራጊነት የተሳተፈ እና የመራ በሚል የተሰመረበትን ይቅርታ የተመሰረተበትን የሽብር ክስ ያለምንም መሻሻል በተጠቀሰው አንቀጽ ጥፋተኛ በማለት እንዲከላከል ፍርድ ቤቱ መወሰኑን አስታውቋል። በአንጻሩ ሌሎች በመዝገቡ ከአንደኛ እስከ አራተኛ ተራ ቁጥር የተመሰረተባቸው ክሶች ማለትም ዶክተር ቴዎድሮስ ኃይለማርያም ገድሉ፣ እስክንድር ሽፈራው ትርፌ፣ ብርሃኑ ስለሺ ከበደና ህይወት አለማየሁ በጸረ ሽብር አዋጅ አንቀጽ 3 ከተራ ቁጥር 2 በዋና አድራጊነት የቀረበባቸው ክስ በአዋጅ አንቀጽ 9 ከተራ ቁጥር 1 ማለትም ለሽብር ቡድን ድጋፍ በማድረግ በሚለው ተሻሽሎ ጥፋተኛ ስለመሆናቸው ተከላከሉ ተብለዋል። በችሎቱ ከተሰየሙት ዳኞች መካከል አንዱ የሆነው በተለያዩ ጊዜያት ከሌሎች ዳኞች በመለየት በሚይዙትና በሚያንጸባርቁት አቋምና ውሳኔያቸው የተነሳ ከኦህዴድ ብልጽግና አገዛዝ መሪዎች ጋር የስጋ ብቻ ሳይሆን የዓላማ ዝምድና አላቸው በሚል በበርካታ ተከሳሾች ዘንድ የሚወቀሱት የመሀል ዳኛው ፈይሳ በዳዳ በዕለቱም በተከሳሽ አሮን ትርፌን የጥፋተኛ ውሳኔ ሲያነብ የተስተዋለባቸው ያለመረጋጋትና የጭንቀት መንፈስ ብዙዎችን አስገርሟል። ይህ በመሀል ዳኛው የተንጸባረቀው ስሜት ውሳኔው ፖለቲካዊ ጫና ያለበት ስለመሆኑ አመላካች ነው ያሉት የመረጃ ምንጫችን፣ በተመሳሳይ ከከሳሽ አቃቢ ሕግ ባለሙያዎች መካከል የውሳኔ ሀሳቡ ሲነበብ በናትናኤል ስንታየው ፊትና አጠቃላይ በአካሉ ላይ የተንጸባረቀው ስሜት አስገራሚ እንደነበር ጠቁመዋል። በመጨረሻም ችሎቱ ሁለት ቀጠሮችን የሰጠ ሲሆን የመጀመሪያ የዋስትና ክርክርን በተመለከተ ነው። ይኸውም የካቲት 27 2017 ዓ.ም የዋስትና ክርክር የሚደረግ ሲሆን በተጨማሪም ተከሳሾች የመከላከያ ምስክሮችን እንዲያሰሙ በሚል ቀጠሮ ተይዟል። የእነ ሙሉነህ አይተንፍሱ ችሎት ውሎ። በእነ ሙሉነህ አይተንፍሱ ወልዴ ጻዲቅ የክስ መዝገብ አራት ሰዎች ማለትም ሙሉነህ አይተንፍሱ ወልዴ ጻዲቅ፣ መላእክት አማረ መንግስቱ፣ ይላቅ ገዳሙ ይምሩና ቸርነት ዘመን ይሁን ከቅሊንጦ ማረሚያ ቤት ቀርበው ነበር። ተከሳሾቹ የመከላከያ ምስክሮች እንዲያሰሙ በሚል ከየካቲት 19 እስከ 22 2017 በተያዘላቸው ቀጠሮ መሰረት ነበር የቀረቡት። ይሁን እንጂ በተከሳሾች በኩል ምስክሮችን ለማዘጋጀት ጊዜ ስላስፈለጋቸው ቀጠሮ እንዲሰጣቸው መጠየቃቸውን ተከትሎ ከመጋቢት 23 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል። የዋስትና ክርክራቸው በከፍተኛ ፍርድ ቤት ውድቅ መደረጉን ተከትሎ በውሳኔው ቅር የተሰኙ ተከሳሾች በፌዴራል ጠቅላይ ፍርድ ቤት ይግባኝ መጠየቃቸውን ተከትሎ የካቲት 13 2017 ዓ.ም በፕላዝማ ችሎት ቀርበው አቃቢ ሕግ ምላሽ እንዲሰጥበት በሚል ለየካቲት 20 2017 ዓ.ም የተቀጠሩ መሆኑን ይታወሳል። በተያያዘ ተከሳሽ ሰለሞን ተፈሪ ገመቹ የካቲት 22 2017 ዓ.ም በፍርድ ቤት ቀርቦ ጠበቃው ለሁለተኛ ጊዜ ችሎት ላይ ባለመገኘቱ በሚል አቃቢ ሕግ አሻሻልኩት በሚል በሰጠው ክስ ላይ ከጠበቃው ጋር ተመካክሮ አስተያየት እንዲሰጥበት በይደር መቀጠሩ ታውቋል። አድማጮቻችን፣ ወደ ቀጣዩ ዜና እናልፋለን። እንግዲህ ቀጣዩ በአዲስ አበባ ከተማ የአጣዳፊ ተቅማጥና ትውከት በሽታ መከሰቱን የጤና ባለሙያዎች ጠቆሙ። በመዲናዋ ውስጥ የአጣዳፊ ተቅማጥና ትውከት አተት በሽታ እንደተከሰተ የጤና ባለሙያዎች ለሚዲያዎች በሰጡት ቃል አሳወቁ። የበሽታው መከሰት ለመሰረት ሚዲያ ያረጋገጡት እነዚህ በአዲስ አበባ ጤና ቢሮ ስር ባሉ ጤና ጣቢያ የሚሰሩ የጤና ባለሙያዎች ስጋቱ ለሕዝብ ይፋ ሆኖ የጥንቃቄ እርምጃዎችን በተመለከተ መልእክት አለመተላለፉ የበለጠ ጉዳት እንዲያስከትል ስጋታቸውን ገልጸዋል። ሰሞኑ ከፍተኛ የአተት በሽታ ተከስቷል፣ ነገር ግን ምንም እየተባለ አይደለም። እኛም በጤና ጣቢያ ሸራ ወጥራችሁ ዝም ብላችሁ ስሩ እየተባልን ነው ያለው አንድ የጤና ባለሙያ በአስደንጋጭ መልኩ ቫይብሮ ኮሌራ የተባለው የኮሌራ አምጪ ተዋስን በምርመራ ወቅት በከተማ ውስጥ መገኘቱን ተናግረዋል። እንደሚታወቀው አተትም ሆነ ኮሌራ በጣም ተላላፊ ነው። ነገር ግን እየሆነ ያለው ነገር ፍጹም ተቃራኒ ነው የሚሉት የጤና ባለሙያዎች ከ100 በላይ የበሽታው ተጠቂዎች አሁን ላይ ባሻ ወልዴ ተብሎ በሚጠራው የአራዳ ክፍለ ከተማ ጤና ማዕከል ገብተው እንደሚገኙ አረጋግጧል። አሁን በዚህ ሰዓት በርካታ ታማሚዎችን ካለበቂ መከላከያና መሸፈኛ እያከምን ነው፣ በአስቸኳይ መፍትሄ እንሻለን ያሉ ሌላኛው የጤና ባለሙያ ናቸው። ከሰሞኑ በጋምቤላ ክልል ኑዌር ብሔረሰብ ዞን አስተዳደር ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ ተከስቶ የ9 ሰዎች ሕይወት መነጠቁ ታውቋል። ወደ ቀጣዩ ዜና ስናልፍ ኢትዮጵያ 2500 ወታደሮችን በሶማሊያ እንድታሰማራ በስምምነት ላይ መደረሱ ተገለጸ። የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ኢትዮጵያ 2500 ወታደሮቿን በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ ውስጥ እንዲትካተት ስምምነት ላይ መድረሳቸው ተገለጸ። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደር አውጪ ሀገሮች የሚያዋጡት የወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸውን የአሜሪካ ድምጽ ዘግቧል። በተጨማሪም ከናይጄሪያ፣ ከሴራሊዮን እና ከግብጽ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጅዋር እና በቪዲዮ ውስጥ እንደሚመደቡ ተገልጿል። በቡሩንዲ ወታደሮች ቁጥር ላይ አለመግባባት በመፈጠሩ እንደ አውሮፓውያን አቆጣጠር ከ2007 ዓ.ም ጀምሮ በሶማሊያ የሚገኙት የቡሩንዲ ወታደሮች ከሀገሪቱ እንደሚወጡ ስማቸው እንዳይጠቀስ የጠየቁ የአፍሪካ ህብረት ባለስልጣን ለቪኦኤ ተናግረዋል። ወታደሮች፣ ፖሊሶችና ሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 ሰራተኞች በሶማሊያ አፍሪካ ህብረት ድጋፍ ተልዕኮ ውስጥ የሚሳተፉ መሆኑን ሶማሊያና የአፍሪካ ህብረት ባለስልጣናት መግለጻቸውን ዘገባው አመላክቷል። የኢትዮጵያ ኃይሎች ቀድሞውኑ ወደ ነበሩበት በሶማሊያ ጌዶ፣ ባይኮል እና ሄራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለየ ሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለች ተብሏል። አድማጮቻችን፣ ለሰዓቱ የነበረን ዜናዎች እነዚህ ነበሩ። ሚዲያውን share፣ subscribe እና like በማድረግ የቤተሰብ አባል መሆን ትችላላችሁ። እናመሰግናለን።